ዮቶር። ኮብላዩ ካህን። ደራሲ አለማየሁ ደመቀ። ተራኪ የኛ ማዕድ። ክፍል 7።
የሰው ልጅ እምነት እርግጠኝነት ይጎድለዋል። ያደርኩት አዳር አዳር አይበለው። በጭንቅ የተሞላ ሌሊት በእንግድነት ተቀብለው ያሳደሩን በበሽታ ክፉኛ የምትሰቃይ እናትና በስቃዩ የሚሰቃዩ ሶስት ልጆቿ ናቸው። ከበራፋቸው ደርሰን የመሸብን እንግዶች ነን አሳድሩን ስንላቸው ትልቁ ልጇ ቤት የእግዜር ነውና በእንግድነት ብንቀበላችሁ ደስተኞች ነን፣ ነገር ግን በበሽታ ክፉኛ የምትሰቃይ እናት አለችን። በዚህ ሳቢያ እሷም እኛም እንቅልፍ አጥተን እናድራለን። በዚህ ሁኔታ ማደር ከፈቀዳችሁ ግቡ አለን። እኛም የታመመን እግዜር ይማር ብለን ገባን። የተቀባያችን ሁለት ታናናሽ እህቶችም እናታቸውን ከበው ተቀምጠዋል። ከእናትየው ራስጌ ግድግዳ ላይ የማርያምና የመላእክት ምስሎች ተንጠልጥለዋል። በየሐኪሙና በየጸበሉ እናታቸውን ይዘው ቢንከራተቱም በሽታው ከመዳን ይልቅ የበረታ መሄዱን ልጆቿ እየተቀባበሉ አስረዱን። እናትየው አልፎ አልፎ ጥቂት ቃላት ከመሰንዘር ውጪ ድምጿ የሚሰማው ስታቃስት ብቻ ነው። እንደምንም ነጋና በማለዳ ከቤት ወጥተን አንድ ጋራ ላይ ቁጭ አልንና ተፈጥሮን መቃኘት ጀመርን። በመሃል ለዚህች ምስኪን ሴት ምንም ማድረግ አትችልም ብዬ ጠየቅኩት። ዞሮ ተመለከተኝና የሆነ ነገር ማድረግ ይቻላል ብለህ እንዴት አሰብ ብሎ ጠየቀኝ። ለአንተ የሚሳንህ ነገር የለም ብዬ ማሰብ ከጀመርኩ ቆይቻለሁ። ለእኔ የሚሳነኝ ነገር እንደሌለ በእርግጠኝነት ካመንክ እንግዲያውስ ለአንተም የሚሳንህ ነገር የለም። ታዲያ ለምን አንተ የሆነ ነገር አታደርግላትም? ይሄ ሰው እስካሁን ሲቀልድ አላየሁትም። አሁን ግን የሚያስቀልድ ቀልዷል። ዓይኔን ከዓይኑ ሳልነቅል በትኩረት ተመለከትኩት። የእሱም ዓይኖች እኔው ላይ እንደተተከሉ ቀሩ። ፊቱ ላይ ምር እንጂ ቀልድ አይነበብም። እኔ እንኳን ይሄንን ተራ የተባለውንም ነገር ማድረግ እንደማልችል ሁለታችንም እናውቃለን። ሁለታችንም እናውቃለን። እኔ በበኩሌ አላውቅም። አንተ ምንም ማድረግ አልችልም ብለህ ካመንክ ግን እኔም ማድረግ እንደምችል ጥርጣሬው አለህ ማለት ነው። በአንተ ላይ ቅንጣት ጥርጣሬ የለኝም አልኩት ቃላቱን ረገጥ አድርጌ። እንግዲያውስ የጎደለህን ነገር በመንገር ላስረዳ። በማታውቀኝ በእኔ ላይ የጣልከውን የተረጋገጠ እምነት በራስህ ላይ መጣል ብቻ ነው የሚያስፈልግ። እኔን ያለ ቅንጣት ጥርጣሬ ያመነው ልብ ያለው አንተ ጋር ነው። የዚህን ያህል በአንተ እንዲያምን አድርገውና እርዳው። ይሄን ማድረግ አልችልም። እያንዳንዱ ድርጊት እኔን አንድ ነገር ማስተማር ካልሆነ በቀር ለዋዛ ፈዛዛ እንዳልሆነ አውቃለሁ። ግን እዚህ ቤት ውስጥ ምስኪኗ ሴትና ልጆቿ እንዲያ ሲሰቃዩ የእነሱን ስቃይ እድሜ በማራዘም እውቀት ከምሸምት ይልቅ ወደ ነበርኩበት ሕይወት መመለስን እመርጣለሁ አልኩት ጠበቅ አድርጌ። ለእኔ የቁጣ ንግግር ያገኘሁት የእርሱን ፈገግታ ብቻ ነው። እባክህ አሁኑኑ ወደ ቤት እንመለስና አንድ ነገር አድርግላት፣ እንባ እያነቀኝ ተማጸንኩት። አንድ የማትለውጠውን ነገር ልንገርህ። የእናትየው የስቃይ እድሜ መርዘም ወይም ማጠሩ በአንተ እጅ ላይ ወድቋል። ይህን የምትሞግተኝ ከሆነ የምታተርፈው የስቃዩን ዕድሜ ማርዘም ብቻ ይሆናል። ግን እኮ ይህቺ ሴት በፈጣሪዋ ላይ ትልቅ እምነት አላት። ለዓመታት በየጸበሉ ስትንከራተት ኖራ ምንም መፍትሄ አላገኘችም። እንዴት ይህንን ምንም በማላውቀው በእኔ ላይ ትጥለዋለህ?
በፈጣሪዋ ላይ ትልቅ እምነት እንዳለህ ነግረኸኛል። እኔም ተሳስተሃል አልልም። ግን ስለ ሰው ልጅ እምነት አንድ ነገር ልንገርህ። የሰው ልጅ እምነት እርግጠኝነት ይጎድለዋል። ጸሎትን ምላሽ ከማታይባቸው ምክንያቶች ዋነኛው መሆን በመቻሉ ላይ ጥርጣሬ ስላለ ነው። ፍጹም የሆነ ኃይል አለ ካልክና በእሱም ካመንክ ፍጹም ከሆነው አምላክ ዘንድ የሚመነጨው ደግሞ ፍጹም የሆነ ነገር ብቻ ነው። ሕይወት፣ ፍቅር፣ ጤና፣ ብርሃን፣ እውነት፣ ውበትና ሌሎች መልካም የሆኑ የፍጹምና መገለጫዎች ናቸው። ከእርሱ የሚፈልቁት እግዚአብሔር ደግሞ እኒህን ሁሉ ለሰው ልጅ ሰጥቷል።
እውነት እላችኋለሁ ካልተመለሳችሁ፣ እንደ ሕፃናት ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም ብሎ ኢየሱስ ያስተማረን ወዳልጎደልነው ፍጹምና በዓለማዊው ሕግጋትና ልማዶች ወዳልተበረዘው ፍጽምና እንድንመለስ ሊያሳስበን ነው። ያ ፍጽምና ደግሞ ስንወለድ ለእያንዳንዳችን ተሰጥቶናል። ከውልደታችን ጀምሮ በሕፃንነት ዘመናችን ነፍሳችን ከመልካምነት ውጪ ሌላ እውቀት የላትም። ፍጽምና የውልደት መብታችን ሆኖ ተሰጥቶን ነበር። ከዚያ በኋላ ባለው ዘመናችን ከዓለም የሰበሰብነው ክፋት የነፍሳችንን መልካምነት እያጎደለው ተዳብለን በዕድሜ በላቅንም ቁጥር ፍጽምናችንን አሻራውን እንኳን ሳይተው ከነፍሳችን ውስጥ ደብዛው ጠፋ። ለዚህም ነው ተመልሳችሁ እንደ ሕፃናት ሁኑ ያለው። ወደ ነፍሳችን ጠልቀን ቁልቁል ነፍስን ወዳልጎደለው መልካምነት ወደ ስር መሰረታችን እንድንመለስ የነገረን። እንዲያ ሆኖ ነው እንጂ እኛ አዋቂዎች ታይተን እግዚአብሔር የሰው ልጅን በአምሳሉ አድርጎ ፈጠረው ቢባል ምኑ ይታመናል? እኛ ነን በዕድሜ ስንጎላ ከተፈጠርንበት አምሳል ፍጹም ርቀን አንዲትም ተአምር መስራት የማንችል ደካማ ፍጡራን ይሆን። አየ እኛ ፍጹም ከሆነው አምላክ የመነጩት መልካም ስጦታዎች ጎለው ሞት፣ ጥላቻ፣ በሽታ፣ ጨለማ፣ ሐሰትና ሌሎች የሚከሰቱት እኛ ከዚያ ፍጽምና ስንጎድል ወይም ያንን ፍጽምና ስናጎድል ነው። እነዚያ የፈጣሪ ስጦታዎች ሁሉ ግን አሁንም ቢሆን በሰው ልጅ ነፍስ ጥልቀት ውስጥ ታስረው ተቀምጠዋል። ለተቃራኒዎቻቸው ተጋርደው ይገኛሉ። እንደ ሕፃናት በመሆን ነፃ ልናወጣቸው የጋረዳቸውን ገፈን ልንገልጣቸው ይገባል። እምነታችን እንደ ሕፃን ልጅ እምነት ይሁን። ይሄ ብቻውን የሚሰራውን ተአምር እያየን እንደነቅ፣ እንፈወስ። ኢየሱስ ስለፈወሳቸው ሁለቱ አይነ ስውራንና ስለ ሌላኛዋ ሴት አንብበህ የለ? አይነ ስውራኑ የዳዊት ልጅ ሆይ ማረን ብለው ተከተሉት። ኢየሱስም ይህንን ማድረግ እንድችል ታምናላችሁን? አላቸው። አዎን ጌታ ሆይ አሉት። በዚያ ጊዜ እንደ እምነታችሁ ይሁንላችሁ ብሎ ዓይኖቻቸውን ዳሰሰ፣ ዓይኖቻቸውም ተከፈቱ።
ሴቷም እንዲሁ ከ12 ዓመት ጀምሮ ደም የሚፈሳት ሴት ከኋላዋ ቀርባ ልብሱን ጫፍ ዳሰሰችው። በልቧም ልብሱን ብቻ የዳሰስኩ እንደው እድናለው ትል ነበርና፣ ኢየሱስም ዘወር ብሎ አያትና ልጄ ሆይ አይዞሽ፣ እምነትሽ አድኖሻል አላት። ሴቲቱም ከዚያ ሰዓት ጀምራ ዳነች። እነዚህ ሁለት ተአምራት የሰው ልጅ ሊመረምረውና ሊረዳው የሚገባን ጥልቅ ምስጢር ይዘዋል። ኢየሱስ ያላቸው እንደ እምነታችሁ ይሁንላችሁ እና እምነትሽ አድኖሻል ነው። ያዳናቸው ከትልቁ ልቦናቸው የሚመነጨው እምነታቸው መሆኑን ልብ አድርግ። ይህን ተአምር ያደረገውና ተአምሩንም በእነዚያ ቃላት ያተመው ከእርሱም ዘመን በኋላ የሚኖረው ከአዳም ልጅ ሁሉ የዚህ ተአምር አንባቢ ብቻ ሳይሆን ተቋዳሽም እንዲሆን ጭምር ብሎ ነው። ፈውስ ያለው በእያንዳንዳችን ጥልቅ እምነት ውስጥ ነው። ይሄ ነው ሚስጥሩ። ለነገሩ የሰናፍጭ ታክል እምነት ቢኖራችሁ ይህን ተራራ ተነቅለ ወደ ባህር ተወርወር ብትሉት ይሆናል ብሎም አስተምሮ የለ። አየ፣ የሰው ልጅ ራሱ የእግዚአብሔር ትልቅ ታምር ነው። ምን አድርጎ እንደፈጠረው ተመልከት። በቅንጣት ታክል እምነቱ ተራራ ወደ ባህር እንዲወረውር፣ በቅንጣት እምነቱ ዓይነ ስውሩን እንዲያበራ፣ በቅንጣት ታክል እምነቱ ከዓመታት ደዌ እንዲፈወስ፣ በቅንጣት እምነቱ ብዙ ተአምራትን እንዲሰራ አድርጎ ነው የፈጠረው። የሰው ልጅ ግን ሁል ጊዜ አምጣ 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 እያለ ወደ ሰማይ ይመለከታል። ሰማይ ተከፍቶ ተአምር እንዲዘንብ ይጠብቃል። እግዚአብሔር እኮ ሁሉንም ነገር አስቀድሞ ሰጥቶናል። ተአምር ልንሰራ የምንችልበትን ረቂቁን ልቦናችንን ጨምሮ። የዚህ ሁሉ ቁም ነገር ማሰሪያው ግን እንደ እምነታችሁ ይሁንላችሁ እና እምነትሽ አድኖሻል የሚለው መልእክት ነው። ይህን በሚገባ በልብ ጻፈው። የዛሬ መሳሪያህም ይሄ ነው። ይህቺ አንድ ነገር እንድፈጥርላት የተማጸንከኝ ሴትም የቱንም ያህል ሃይማኖተኛና ለሕግ ተገዢ ብትሆን እምነቷ ከልማድ ቁርኝት አልፎ ከነፍሷ ጋር አልተዋሃደም፣ በጥልቁ ልቦናዋ ላይም አልነገሰም። ይህቺ ሴት እግዚአብሔር ላይ እምነት እንዳላትና ሊፈውሳትም ታምን እንደሆነ ብትጠይቃት ያለምንም ማመንታት አዎ ትልሃለች። እርግጠኛ ነሽ ወይ ብትላት እርግጠኛ በሆነ ድምፅ ታረጋግጥልሃለች። አንተም በእሷ ቦታ ላይ ስትሆን እርግጠኝነቷ ይሰማሃል። መፈተሽ ያለብህ ይሄ እርግጠኝነት ነው። ለባለቤቱ የተረጋገጠ እርግጠኝነት ይምሰለው እንጂ ከአእምሮዋና አልፎ ከጥልቅ ልቦናዋ አልያም ከነፍሷ አልሰረጸም ይሆናል። ከልጅነት እስከ እውቀት በቀሰምነው የሃይማኖት ትምህርት፣ በአስተዳደግ፣ በልቦና፣ በሌሎችም ምክንያት ሕግ አክባሪ የሃይማኖት ሰዎች ልንሆን እንችላለን። አእምሯችንንም ለዚሁ እናስገዛለን። የእምነት እርግጠኝነታችንም የመነጨው ከዚሁ ከቅርቡ ሕሊናችን ነው። ከእነሱ የራቀውን ስፍራ ግን አናውቀውም። ለማናውቀውም የፍጽምና መለኮት የሆነውን እውነተኛ ምስክር ለጥያቄ አናቀርበውም። ስለዚህ የአእምሯችንን እርግጠኛ ነኝ የሚል መልስ ይዘን እንቆማለን። ታዲያ የዚህን ያህል የተረጋገጠ ጽኑ እምነት ካለን እንደምን የሰናፍጭ ቅንጣት ታክል እምነት ያለው ሰው ይሰራዋል የተባለውን ተአምር ያህል እንኳ መስራት አቃተን? ከዚህ ተነስተህ ስታነበው ይሄ የሰናፍጭ ቅንጣት ታክል እምነት የተባለው አእምሯችን ከነገረን እርግጠኛ ግዙፍ እምነት የላቀና የራቀ መሆኑ አይታይህም? ይሄ በሰናፍጭ ቅንጣት ታክል እምነት ተራራን ነቅሎ ወደ ባህር የሚወረውር ኃይል የሚመነጨው ከአዘቦቱ ሕሊናችን በላይ ከሆነው ከጥልቁና ከረቂቁ ልቦናችን መሆኑስ ተገለጠልህ? ስለዚህ የሰው ልጅ በየዕለቱ እልፍ አእላፍ ተአምራትን ይሰራ ዘንድ እምነቱ ነፍስ ውስጥ ጠልቆ መግባት አለበት።
የስናፍጭ ቅንጣት ታክል እንኳ ባታህልለትም ከአእምሮ ወይም ከቅርብ ሕሊናው አልፎ ነፍሱን ልትዳብስለት ይገባል
አለኝና ረጅም ማብራሪያውን ደምድሞ ሩቅ መመልከት ጀመረ። በዝምታ ያለኝን ሳውጠነጥን ቆየሁና ፈጽሞ ያላስተዋልኩትና ያልጠበቅኩትን ነገር ነው። ግን የሴትየዋ ጉዳይስ?
እሱንማ ጨረስን እኮ፣ ላንተ ትቼዋለሁ። ያላትን ታውቃለህ፣ የጎደላትን ደግሞ አሁን አውቀሃል። የጎደላትን ከሞላህላት ባላት ላይ ተጨምሮ ተአምር እናያለን። ይሄም ተአምር በአጥቢያው ሁሉ ይነገራል። የብዙ ሰዎች እምነት ይበልጥ ይጠነክራል። በል እንግዲህ ዛሬን እዚሁ ቤት ውለን እናድራለን። ነገ ግን ጉዟችንን እንቀጥላለን። ይሄ ልናጠፋው የማንችለው ነው። ስለዚህ ይህቺን ሴት ከበሽታው የሚፈውስ ተአምር ይዘ ወደ ቤት እንድትመለስ አሁን ለብቻ ትቼ መሄዴ ነው
ብሎኝ ብድግ አለ። በድንጋጤ አብሬው ተነሳው። አይኖቹ ውስጥ ያየሁት እንደ ብረት የጠነከረ አስተያየት ግን ለሌላ ድንጋጤ ጋበዘኝና ተመልሼ ቁጭ አልኩኝ። ያየሁት ቁጣ አይደለም። ታዲያ ምንድን ነው? እኔ እንጃ። አፌ ተሳሰረብኝ። አብዶ ካልሆነ በቀር እንዴት እንዲህ ያደርጋል? ፈዝዬ እየተመለከትኩት ትቶኝ ሄደ። አዞረኝ። ዙሪያዬ በሙሉ በደብዛዛው ነው የሚታየኝ። በጋራው ላይ ተንከባልዬ እንዳልወድቅ ፈራሁና በእጆቼ መዳፎች መሬት የነከሱ ድንጋዮችን ግጥም አድርጌ ያዝኩት። በዚሁ ሁኔታ ለምን ያህል ደቂቃዎች አሊያም ለምን ያህል ሰዓት እንደተቀመጥኩ አላውቅም። ብቻ ብዙ ቆይቻለሁ። ራሴን መግዛት ስጀምር በረጅሙ እየተነፈስኩ ለመረጋጋት ሞከርኩኝ። በመጀመሪያ አንድ ሀቅ መቀበል ነበረብኝ። ካህኑ አይቀልድም ፈጽሞ። አንድ መንገድ ከሌለ በቀር ደመና ዝገን ብሎ አያዘኝም። ይህን ደጋግሜ ለራሴ በመንገር ተቀበልኩት። ከዚያም ጨዋታችንን ከመጀመሪያው እስከ መጨረሻው በተደጋጋሚ ከለስኩት። ጀንበር ማዘቅዘቅ እስክትጀምር ድረስ አብላላሁት። ጀንበር ከአድማሱ ወዲያ ማዘቅዘቅ ስትጀምር ነፍሴ አድማስ ላይ ግን ብርሃኗን ወለደች። ደነገጥኩ። እያሰብኩ ያለሁት ነገር ከሀሳብ ልቆ ምስል ሆኖ ሁሉ ይታየን ጀመር። የልቤ ምት ጋራውን የሚንድ መስሎ ተሰማኝ። አገኘሁት፣ ምስጢሩን አገኘሁት ብዬ ሳይታወቀኝ በጣም ጮኩኝ። ከመቅጽበት ተነሳሁና እየተንደረደርኩኝ ጋራውን ወረድኩ። ብቻ ሮጬ ይሁን ክንፍ አውጥቼ አላውቅም፣ ከጎጆዋ ደረስኩኝ። በሩን በርግጄ እየተንደረደርኩኝ ሴትየዋ የተጋደመችበት ስር ተንበረከርኩ። ፊቴ በደስታ እንዳበራ ትንፋሼ እየተቆራረጠ ለእግዚአብሔር ክብር ምስጋና ይሁን አልኩ ጮክ ብዬ። በሽተኛዋ እናት ፊቷን ወደ እኔ መለሰች። ቀኝ እጇን በሁለት እጆቿ ያዝኩና ለእግዚአብሔር ክብር ምስጋና ይሁን፣ ተፈውሰሻል፣ ተፈውሰሻል፣ አሁን ከዚያ ጋር ነይ ቁጭ በይ ብዬ ጀንበር ስታዘቀዝቅ እመለከት ነበር። ድንገት ፊት ለፊቴ ትልቅ ብርሃን ተፈጠረና አንዲት በብርሃን የተሞላች ሴት አየር ላይ እየተንሳፈፈች ወደ እኔ ቀረበች። የማየውን ባለማመን በድንጋጤ ደርቄ ቀረሁ። ሴትየዋ ወደ እኔ ቀርባ አይዞህ አትፍራ፣ የመጣሁት በእንግድነት ወደ አሳደረችህ ልጄ ልልክህ ነው። ጸሎትሽ ተሰምቷል፣ ከበሽታሽ ተፈውሰሻል። ዝክሬን ከአልጋ ወርደሽ ታወጫለሽ። እኔም ዛሬ ሌሊት በህልሜ አናግርሻለሁ፣ ሁሌም ከጎንሽ አለሁ ብለህ ንገራት አለችኝና ተመልሳ ወደ ሰማይ አረገች። ያኔ እኔም ባነንኩኝ። በሁኔታው ተደንቄ ይሄን ተአምር ላበስር ስከንፍ መጣሁ። እግዚአብሔር የተመሰገነ ይሁን፣ ተፈውሰሻል አልኩ በመደነቅ ተሞልቼ እየጮህኩ። ፊት እየበራ እየፈካ ሄዶ ፀሐይ መሰለ። እናም በድንገት ከህልሙ እንደባነነ ሰው ሆነችና እያለች ከወገቧ ቀና ብላ ቁጭ አለች። ሶስቱ ልጆቿ በእልልታ ዘለሉ፣ መጥተው ተጠመጠሙባት። እልልታው ተገገመ። ሁለት እርምጃ ወደ ኋላ ሄጄ ቆምኩኝ።
የታለህ የታለህ አንተ የማርያም መልእክተኛ! ከልጆቿ እቅፍ ስር እየወጣች እጆቿን ዘርግታ ወደ እኔ ተወረወረች፣ አቀፈችኝ። አቅፋኝ ተንሰቅስቃ አለቀሰች። ቆማ መራመዷ ተአምር የሆነባቸው ልጆቿ ከእልልታቸው አላባሩም። ሴትየዋ ከእንቅልፍ ወጣችና እልል እያለች ወደ ቤቱ ማዕዘን ሄደች። በዓይኔ ተከተልኳት። ተንበርክካ የካህኑን ጉልበት ሳመች። በስሜት ከመዋጤ የተነሳ የካህኑ ቤት ውስጥ መኖር አላወቅኩትም ነበር። በሁለት እጆቿ ክንዷን ይዞ ብድግ አደረጋት። ተያየን። ፈገግታው ከእግር እስከ ፀጉሬ ድረስ ደስታን አለበሰኝ። የሴትየዋ ጎረቤቶች በሰሙት ጩኸት ተደናግጠው ግር ብለው ገቡ። በደስታ ሰክራ ቤቱን የምትዞረውን ሴት ሲያዩ ተደነቁ፣ እልል አሉ። ከቤቱ ቀስ ብዬ ወጣሁና ከነፋሻው አየር ተነፈስኩ። ትልቁ ከመፍገግ ውጪ ደስታዬን የሚገልጽበት ሌላ መንገድ አጣው። የሆነውን ሁሉ ቆሜ አወጣሁ፣ አወረድኩ። እዚህ መደምደሚያ ላይ ያደረሱኝን ነገሮች በህሊናዬ ከለስኳቸው። ዙሪያዋን የከበቧት የማርያምና የመላእክት ምስሎች እንዲሁም ሴትየዋ ከስቃዩዋ መሀል ደጋግማ ቅድስት ድንግል ማርያም ምነው እንዲተውሽኝ እያለች በደከመ ድምፅ የምታሰማው አቤቱታ ውስጧ የተዳፈነውን ኃይል፣ ቆስቆሱን ጥበብ፣ ጅራቱን ያስጨበጠኝ ክስተቶች ነበሩ። በዚህ ላይ ልጆቿ ሲያጫውቱኝ በየወሩ የማርያም ዕለት ዝክሯን ሳታጓድል የምታደርግ ሴት ናት። እንዲህ የአልጋ ቁራኛ ሆና ሳለ እንኳን ለነገ የማርያም ዕለት ዝክር ተጨንቃ ልጆቿን ስታስጨንቅ ነበር። በዚህ ድህነቷ ተበድራም ቢሆን በየወሩ የማርያምን መዘከሯ በማርያም ላይ ያላትን እምነት ጽናት ያሳያልና ይህንን ጽናቷን ይበልጥ ላበረታላት እንደሚገባ ወሰንኩ። ካህኑ ኮቴውን ሳያሰማ ቆሜ ሰማይ ሰማይ ከማይበት ስፍራ ደረሰና ከጎኔ ቆመ።
ዛሬ ህልም ባታይስ
አለኝ ፈገግ ብሎ። ህልም እንደምታይ ምንም ጥርጥር የለኝም። እምነቷ እስካዳናት ድረስ እምነቷ ህልም እንደሚያሳያት አልጠራጠርም። የነገርኳትን እሷም እንድታይና ምስሉ እድሜ ልኳን ከአእምሯ ታትሞ እንዲቀር ብዬ ነው ብዬ መለስኩለት።